ወደ እግዚአብሔር ቃል ነው የምንሄደው። እግዚአብሔርን ቃል ይዞልን የሚመጣው በጣም የምንወደው ወንድማችን ተሼ ነው። እሱ ወደዚህ ጠራዋለሁ። የጌታን ቃል ያካፍለናል። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
እግዚአብሔር ይመስገን።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እግዚአብሔር መልካም ነው።
ሃሌሉያ አሜን።
ብዙ ጊዜ ከዚህ አካባቢ ተጠፍቼ ነበር ማለት ይቻላል። ከመድረኩ አካባቢ ፓስተር ብዙ ጊዜ ጠይቆኝ እንዳገለግል ውስጤ አንዳንድ ጊዜ ውስጥ ማዳመጥ መልካም ነው። እግዚአብሔርን እስከ ማዳመጥ መልካም ስለሆነ በእግዚአብሔር ፊት መሆን መልካም ነው። እግዚአብሔር አምላክ የተመሰገነ ይሁን። ሰው ቃል ስላወቀ አገልጋይ ማለት አይቻልም። ቃሉን ስላወቅን አናገለግልም። አንዳንድ ጊዜ እግዚአብሔር መንፈስ ሲፈቅድልን፣ ውስጣችን ሲሰማ፣ እግዚአብሔር ሲያዘጋጀን እግዚአብሔርን እናገለግላለን። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ጌታ መልካም ነው። እንደ እግዚአብሔር ያለ ማንም የለም።
አሜን።
እና እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም ነው። እንደ እግዚአብሔር ያለ ማንም የለም። እና ብዙ ጊዜ የጠፋሁበት ምክንያት አንዳንዴ እግዚአብሔርን መስማት መልካም ነው። አንድ ሁለተኛ ደግሞ አልጠፋውም፣ በሌላ መስመር እያገለገልኩ ነው። ወደ ከ52 በላይ ቪዲዮዎች አሉ። አየር ላይ ወጣን ነው የሚባለው እና ከ52 በላይ ቪዲዮዎች አሉ እና እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር በሁሉ ይከብራል። ጌታ የተመሰገነ ይሁን። ጌታ ይባርካችሁ ስላመለካችሁ፣ ስላመልኮ የመጨረሻ የጨረሳችሁት መልእክቴን ነው። እኔ ግን ቀጥላለሁ። ጌታ ይባርካችሁ። ጸሎት በጣም መጸለይ ያስፈልጋል። በእግዚአብሔር ፊት ጸሎት ያስፈልጋል። እግዚአብሔር ብዙ ነገር ይናገረኛል። ስለዚህ አገር ሁለቴ ተናግሮኛል። እግዚአብሔር በማለዳ ጸሎት ላይ ግማሹን አካፍያለሁ። ስለ አሜሪካ መሪው ምን እንደሚሰራ፣ በማይገባ ስፍራ የማይገባውን ሲሰራ አየሁ። እግዚአብሔር እንዲያስተካክለው፣ ለሚወስነው ለሚያደርገው እግዚአብሔር ማስተዋል እንዲሰጠው እሱንም መጸለይ ነው። ለእስራኤል እንጸልያለን፣ ለምድራችን እግዚአብሔር። ምክንያቱም ጸሎት መጸለይ የግድ ነው። ጸሎት የክርስቲያን life style ነው እና የማይጸልይ ክርስቲያን፣ የማትጸልይ ቤተ ክርስቲያን አቅም የላትም። ጸልያለን፣ እግዚአብሔር ያስተምረናል። በታላቅነት የተፈራ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ሆይ እናመሰግናለን። በታላላቅ ተራሮች ላይ በድንቅ የምታበራ፣ በሰማይና በምድር አቻ ያልተገኘልህ እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን እናመሰግናለን። ጌታ ሆይ አንተ መልካም አምላክ ነህ። አንተ ሁሉን ቻይ ነህ። አንተ ጻድቅ ነህ። አንተ መታመኛችን ነህ። አንተ ኃይላችን ነህ። ከፍታችን፣ ብርታታችን አንተ ነህ። የሚደገፉና የሚተማመኑ የማያፍሩብህ እግዚአብሔር አባታችንና አምላካችን ሆይ በዚህ በመጨረሻ ዘመን እኛም አባትና አምላክ ሆንከን በጌታ በኢየሱስ ስም እናመሰግናለን። እግዚአብሔር አምላካችን ሆይ፣ በዚህ ይህ ስፍራ ያንተ ነው። እግዚአብሔር ሆይ፣ ቤቱም ያንተ ነው፣ ሕዝቡም ያንተ ነው፣ ስፍራውም ያንተ ነው። እግዚአብሔር ሆይ፣ ሰዓቱም ያንተ ነው። እግዚአብሔር ሆይ፣ እኛም በፊትህ ቀርበናል በዚህ ሰዓት። ጌታ እግዚአብሔር አምላካችን ሆይ፣ የሚያበረታ ቃል እግዚአብሔር ሆይ ያበረታን ዘንድ፣ ያስተምረን እግዚአብሔር የተሰጠን ያ መልካሙ መንፈስ ያስተምረን ዘንድ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን፣ እኔም እግዚአብሔር ሆይ የምመካበት እግዚአብሔር ሆይ አቅም ጉልበት የለኝም። እግዚአብሔር ሆይ ከአንተ ብርታት በስተቀር። እግዚአብሔር ሆይ በዚህ ስፍራ የሚሆነው ቃልህን እግዚአብሔር ሆይ ለእኔም ለወገኖቼም የቃልን ደጅ ከፍተህ ታስተምረን ዘንድ በጌታ በኢየሱስ ክርስቶስ ስም ጊዜና ሰዓቱን ላንተ ሰጠን። ሁሉ ለክብር ይሁን በኢየሱስ ጌታ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ስፍራ ሁለት ነገር ጠይቃቸዋለሁ በትህትና። አንድ፣ ለእግዚአብሔር ክብር ስጡ ወይም እግዚአብሔርን አመስግኑ ብዬ አልጠይቃችሁም። ውለታ ያላችሁ ለእግዚአብሔርን ክብር ስጡ። የተደረገላችሁ የገባችሁ ውለታ ያላችሁ ለእግዚአብሔር ክብር ስጡ። ሁለተኛ ደግሞ በዚህ ቦታ የሚነገረውን የእግዚአብሔርን ቃል ሳትይዙ፣ በደንብ አዳምጣችሁ ሳትይዙ እንደ ከዚህ እንዳትሄዱ ይህንን ጠይቃችኋለሁ። ጌታ ይባርካችሁ። ዛሬ አብረን የምንካፈለው የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቀን እስኪመጣልህ ድረስ ስፍራህን አትልቀቅ ይላል። Do not leave your place until the day of the Lord comes ይላል። Until the day of the Lord is comes. ወገኖቼ፣ እኛም በእግዚአብሔር ፊት የምንሆነው የእግዚአብሔር እያንዳንዱ ቀን የእግዚአብሔር ቀን አለው፣ እግዚአብሔር ቀን አለው። በእግዚአብሔር ፊት የምንሆነው እና ሰዎች ቀንን ይጠብቃሉ። የእግዚአብሔር መልካም ቀን እንዲመጣላቸው፣ ጊዜ እንዲመጣላቸው የሚያደርጉትን ቀንን ይጠብቃሉ፣ ወራትንም ይጠብቃሉ። በዚህ ወራት መልካም ይሄንን አደርጋለሁ፣ በዚህ ወራት እንደዚህ ይሆናል ብሎ ሰዎች ይጠብቃሉ፣ ዘመንን ይጠብቃሉ። ነገር ግን ከሁሉ የሚበልጥ እግዚአብሔርን መጠበቅ መልካም ነው። ዘመንም ቢሆን ቀኑም ቢሆን የእግዚአብሔር ነው። ስለዚህ ከሁሉ የሚበልጥ እግዚአብሔርን መጠበቅ መልካም ነው። እርሱን የጠበቀ የታመነ ብዙ ትርፍ አለውና፣ ትርፍ አለው ከእግዚአብሔር። እግዚአብሔርን መጠበቅ ጠብቆ የከሰረ የለም። ከእግዚአብሔር መልካም አለ። እግዚአብሔር የሚያጠግብ ነገር አለው። እሱን የጠበቀ ከመልካም ነገር ሁሉ አይጎልበትም። እግዚአብሔርን ጠብቆ ይከብራል እንጂ አይዋረድም። እግዚአብሔርን የጠበቀ ሰው ይከብራል እንጂ አይዋረድም። ወገኖቼ፣ ዛሬ ሰዎች የሚጠብቁት ብዙ ነገር አላቸው። እግዚአብሔርን መጠበቅ መልካም ነው። ጠብቆ ይከብራል እንጂ አይዋረድም። የሚያዋርድ እግዚአብሔር አይደለም የምናመልከው፣ የሚያከብር እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቀኑም ቢሆን ወራትም ወራት ዘመናትም ቢሆን የእግዚአብሔር ናቸው። ሁሉ የእግዚአብሔር ናቸው። እግዚአብሔርን የጠበቀ ግን ከሁሉ ከመልካም ነገር አይጎለበትም። እግዚአብሔርን ጠብቆ ከመልካም ነገር የጎደለበት የከሰረ ሰው አላየንም። እግዚአብሔር አምላክ የተመሰገነ ይሁን። ጌታ እግዚአብሔር አምላክ የተመሰገነ ይሁን። ለእግዚአብሔር መሰጣትና የአስቴር ክብር ይላል። God's providence care for Esther ይላል። እግዚአብሔር የሚያደርግለት ለአስቴር በአስቴር መጽሐፍ ውስጥ ስናየው በአስቴር መጽሐፍ ምዕራፍ 2 ቁጥር 7 እስከ 9 ያለውን ቃል ነው። በመጽሐፍ ውስጥ ያለውን ቃል በቃል አይደለም የምናገርበት፣ ጨምቄ ያለውን point አውጥቼ ነው የምናገረው። ስለዚህ እግዚአብሔር ለአስቴር የሚያደርገው ጥንቃቄ፣ እንደገና ደግሞ እንክብካቤ ጣልቃ እየገባ ብላቴናና ብላቴና በነበረች አባትና እናት የሞተበት ብላቴና ስደተኛ ወላጅ አልባ ነበረች አስቴር። የምትኖረውም አጎቷ አልባ ነበረች። በምርኮ ሀገር በማታውቀው በምርኮ ሀገር ባህልም የማታውቀው የተለያየው ህብረተሰብ መካከል እግዚአብሔር አባት ሆነለት፣ ተጠነቀቀለት እና ከዘመኑ ከሐዘኗ ከነበረበት ሐዘን ቤተሰብ አልባ ከመሆኑ ካዘነ ልቧ ካዘነው እግዚአብሔርም ፈወሳት። እግዚአብሔር አምላክ የተመሰገነ ይሁን። መርዶክዮስም እንደ አባት ሆኖ ሆኖለት እንደ ልጁ ተቀብሎ በፍቅር አሳደጋት ይላል። በፍቅር የሚያሳድግ እኛም አባት አለን። What about us? We have the father. Who was our real father? ማን ነው እውነተኛ አባታችን? ገብቶናል ወይ አልገባን? እግዚአብሔር ነው። በፍቅር ያሳደገን፣ በፍቅር ያቆመን፣ የረዳን አባት የሆነን። ቅድም ሲዘመር የምስኪኑን ጩኸት የሚሰማ በምድረ በዳ አባት የሚሆን እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላክ የተመሰገነ ይሁን። መርዶክዮስና አስቴር የሚኖሩት የአስቴር ሕይወት ለክርስቲያን በጣም ምሳሌ የክርስቲያን ሕይወት ምሳሌ ናት። መርዶክዮስ ቢንያዊ ሰው የአይሁድ ዘር ያለው በሱሳ ግንብ የሚኖር ሰው ነበረ። ንጉሥ ናቡከደነጾር በምርኮ ወደ ባቢሎን ከማረካቸው ውስጥ አንዱ መርዶክዮስ ነበረ። በምርኮ ሀገር ያደገች ብላቴና አጎቷ ያሳደጋት እናት አባት አልባ፣ እንደ እናት እንደ አባት የሆነን እንደ እግዚአብሔር ያለ ማንም የለም። ወገኖቼ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ቃል ስፍራን አትልቀቁ ብሎ ሲናገር ስፍራውን የሚለቅ ሰው ነው። እግዚአብሔር ከቦታ ሲባርካቸው በእግዚአብሔር ፊት ቆይቶ ተስፋ ቆርጦ ስፍራቸውን ስለሚለቁ እግዚአብሔር እስከሚመጣልህ ቀኑ እስከሚመጣልህ እግዚአብሔር የሚሰራው በራሱ ቀን ነው፣ በእኛ ቀን አይሰራም። ቀኑ እስከሚመጣለት ጠብቅ ይላል። ስፍራን አትልቀቅ ይላል። ባለበት ሆነ አንዳንድ ሰዎች ከቦታ ወደ ቦታ ይዘዋወራሉ። ከ church ወደ church፣ ከቦታ ወደ ቦታ ስፍራው ያለ እግዚአብሔር ፍቃድ ስሜት ሀሳባቸውና ስሜታቸውን በመከተል አትልቀቅ ይላል እግዚአብሔር። እግዚአብሔር ባስቀመጠን ስፍራ ተቀምጠን እግዚአብሔርን ብንጠብቅ እግዚአብሔር መልካም ነው። የሚያስፈልግን እግዚአብሔር በስፍራችን ነው። እግዚአብሔር ከእኛ ጋር መንከራተት የለበትም። ባለንበት ቦታ ሆነን እግዚአብሔርን ስንጠብቅ ከእግዚአብሔር መልካም ነገር እናገኛለን። እግዚአብሔር ተለውጦ ወይም ደግሞ ጥሎን አያውቅም። ጥሎን ሄዶ አያውቅም። አልተለወጠም። እግዚአብሔር በስፍራ ነው፣ አልተለወጠም። የተለወጥነው እኛ ነን፣ ስፍራውን የለቀቅነው እኛ ነን። እግዚአብሔር ስፍራውን ለቆ አያውቅም። እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም ነው። ስለዚህ እንደ እግዚአብሔር ያለ በስፍራችን ሆነ እግዚአብሔርን ጠብቀን እንደ አባትም እንደ እናትም ሆኖ የሚመራን አምላክ አለ። እግዚአብሔር አምላክ የተመሰገነ ይሁን። Fostering of character and beauty ይላል። የአስቴር ጸባይ character ና beauty እና ባህሪውና ውበትን ማሳደግ ማሳደግ ይላል፣ ወይም ማሳደግ ወይም ማዳበር ይላል። ስለዚህ ወገኖቼ እኛም በእግዚአብሔር ፊት ስንመላለስ ለእግዚአብሔር እና ለእግዚአብሔር የምናምር ሕይወት አለን ወይ? ንጉሱ የመረጣት አስቴርን የመረጣት በምርኮ አገር ብላቴና ሆና ባለችበት በስደት ምድር በንጉሱ በመልኳና በባህሪዋ የተማረከችው። ስለዚህ እግዚአብሔር የምና fostering for the character and beauty ይላል እና ማሳደግ አለብን በክርስቶስ ፊት ውበታችንን ክርስቶስ ነው።
አሜን።
ክርስትናችን ነው። ሃይማኖታችን አይደለም፣ ሕይወታችን ነው ክርስቶስ beauty ያችን የሚሆነው። ማዳበር አለብን፣ ማሳደግ አለብን በእግዚአብሔር ፊት ወገኖቼ።
አሜን።
እና እግዚአብሔር መልካም አምላክ ነው። በክርስቶስ ባህሪያችን ሕይወታችን በክርስቶስ ፊት የሚያምር ሕይወት ይኖረን፣ ክርስቶስን ደስ የሚያሰኝ ሕይወት እንድንኖር ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። አስቴር ምንም ድሃና ቤተሰብ የሌላት ብትሆንም በመንፈሷና በቁንጅናዋ ቁንጅና ነበራት። ምንም ድሃ ብትሆን፣ ምንም ቤተሰብ ባይኖራትም ባህሪውና ቁንጅናዋ ንጉሱን የሚማርክ ሆነች። እግዚአብሔር አምላክ የኔና እናንተ ጌታን የሚማርክ ሕይወት አለን? Character ኣችንስ፣ አመለካከታችን፣ ሁኔታችን አሳድገነዋል ወይስ ረስተነዋል ወይ ጥለናል? እግዚአብሔር ይርዳን። ስለዚህ ጥሩ መንፈስና ጥሩ ጥሩ ቁንጅና ስለነበራት ንጉሱን አስደሰተች ይላል። ንጉሱን የሚያስደስት ሕይወት፣ ኢየሱስን የሚያስደስት ሕይወት መኖር አለብን። እሷ ግን ውበቷ ነው ንጉሱን ያስደሰተችው። ጌታ እኛ በጌታ ፊት ንጉሳችን ኢየሱስ ክርስቶስ ነው። ንጉሳችን ሌላ አይደለም እና ንጉሳችን ኢየሱስ ክርስቶስን ውበት የሚያስደስት ሕይወት ውበት እንድንኖር ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን እና ጥሩ መንፈሳዊና ቁንጅና በጥሩ መንፈሷና ቁንጅና ንጉሱን አስደሰተች ይላል። ንጉሱን የሚያስደስት ቁንጅና ወይም ሕይወት። እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም እና ስለዚህ በንጉሱ ትእዛዝ ብዙ ቆነጃጅቶች ተመርጦ ወደ ሱሳ እንዲሄዱ ከተደረጉት መካከል አስቴር ነበረች። ከብዙ ቆንጆዎች ጋር ንጉሱን ቆንጆችን ለመምረጥ ወደ ሱሳ ከተላኩት መካከል አንደኛዋ አስቴር ነበረች። እድል አገኘች። እድልን የሚሰጥ እግዚአብሔር ነው። ለውድድር ቀርባ ለማሸነፍ አሸናፊ እንዲሆን እድልን የሚሰጥ እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እና ውበታችን ጌታ ነው። Do we have a beauty? Bless the Lord ይላል። አስቴር አጎቷ አስቴርና ህዝብ አስቴር ህዝቧና አጎቷን የምትወድ ነበረች። ትልቅ ፍቅር ነበር። አጎቷን ትወዳለች፣ ህዝቧንም የምትወድ ብላቴና ነበረች። የመርዶክዮስ አሳዳጊዋ እንደገና የህዝቧ ፍቅር ጭንቀቷ ነው ለአስቴር። ሁል ጊዜ በእግዚአብሔር ፊት ትጸልያለች፣ እግዚአብሔርም ሰማት። በንጉሱ ፊት አርጤክስስ ፊት እግዚአብሔር ሞገስ ሆነለት። ለሚጸልዩ እግዚአብሔር ሞገስ ይሆናል። በሚሄዱበት መስሪያ ቤት እግዚአብሔር ሞገስ ይሆናል። በስራ ቦታ እግዚአብሔር ሞገስ ይሆናል። በመውጣት በመግባት እግዚአብሔር ሞገስ ይሆናል። ለሚጸልየው ሰው፣ ለሚተኛ ሰው አይደለም። እግዚአብሔር ሞገስ የሚሆነው ለሚጸልየው ሰው ነው። በሄደበት መንገድ ሁሉ እግዚአብሔር ሞገሳቸው ነው። እግዚአብሔር ክብራቸው ነው። እግዚአብሔር ከፍታቸው ነው። ወገኖቼ በእግዚአብሔር ፊት እንድንጸልይ ያስፈልጋል። እግዚአብሔር አምላክ የተመሰገነ እና ንጉስም የፈለጋትን የሚያደርግለት ንጉሱ ስለወደደ የፈለገውን የሚያደርግለት ከ127 አገሮች ቆነጃጅቶች መካከል አስቴር ለንጉሱ ተመረጠች ይላል።
እግዚአብሔር አምላክ የተመሰገነ። እኔና እናንተ ጌታ ሲመርጠን ለምርጫ የምንበቃ ሰዎች ነበር አልነበረም? ጌታ ግን እንዲሁ መረጠን፣ ወደደን። እግዚአብሔር አምላክ ይህንን የወደደንን ጌታ ግን ምን ያህል ነው የምንወደው? ምን ያህል ነው ክብር የምንሰጠው? ዛሬ ክርስትናችንም የተፈተነበት ዘመን ላይ ነው ያለነው። ጌታ የተደረገልን ውለታና ለጌታ የምንሰጠው መልስ ወይም አምልኮ በጌታ ፊት መሆን ውስን ነው። ለጌታ የሚገባ ሕይወት እንድንኖር እግዚአብሔር ይመክረናል። እግዚአብሔር አምላክ የተመሰገነ ይሁን እና አስቴርም ተመረጠች ይላል። ከ120 ድሃይቱ አስቴር ለንጉሱ ተመረጠች። ንጉሱንም ልብ የምታሳርፍ ሚስት ሆነች ይላል። ሚስት ንጉሱን ልብ የምታሳርፍ። ወገኖቼ፣ እግዚአብሔር በጋብቻ ወራት የዳራት ግን አስቴርን የዳራት መርዶክዮስም አልዳራት። እንደ አባትና እንደ እናት ሆኖ ግን የዳራት እግዚአብሔር ነበር። አስቴር ስትዳር መርዶክዮስ አልታደመም። እዛው በንጉሱ ደጅ ነው ያለ። ወደ ሰርጓም አልመጣም። በንጉሱ በዛ አልተሳተፈም፣ አልታደመም። እግዚአብሔር ለእሱም ጊዜ አለው። እግዚአብሔር አምላክ ለሁሉ እግዚአብሔር ቀን አለው። ዋናው ግን በእግዚአብሔር ፊት መሆን ነው። እግዚአብሔርን መጠበቅ ነው። እግዚአብሔርን የጠበቀ ያተርፋል እንጂ አይከስርምና። እንደ አባትም እንደ እናት የሚሆን እንደ እግዚአብሔር ያለ ማንም የለም። ስለዚህ የጋብቻ እግዚአብሔር የጋብቻ ጀማሪና ጀማሪ እርሱ ስለሆነ ሰውን ለሰው ይሰጣል፣ ሁለቱንም በፍቅር አንድ ያደርጋል። ሰውን ለሰው የሚሰጥ እግዚአብሔር ነው። እግዚአብሔር የጋብቻ ጀማሪ ነው። ሰውን ለሰው ሰጥቶ ሁለቱም በፍቅር አንድ ያደርጋል። እንደ እግዚአብሔር ያለ ማንም የለም። ወገኖቼ፣ እኛስ ጋብቻ ስናስብ በፍቅራችን ፍቅራችን እንሰማለን ወይስ እግዚአብሔርን ፍቅር ምርጫና እንመርጣለን? የቱን ነው የምንመርጠው? እኛ የመረጥነው የትኛው ነው? ብዙ ጊዜ የእኛ እይታ ግን ውጫዊ ውጫዊ ነገር ነው። ውጫዊው ነው። መልኩን፣ ዘሩን፣ ቁንጅናውን፣ አነጋገሩን ይሆናል። ዘር ይመርጣሉ። ሚስት ለማግባት ፈልጎ ዘርን ይመርጣሉ። ሚስትን ይመርጣል፣ ዘርን ይመርጣል፣ ብዙ ነገር ይመርጣል። ምርጫ ብዙ ይሆንበታል። እግዚአብሔር ግን የሰጠ ከሁሉ ይበልጣል። መልካም ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አንዳንድ ጊዜ አነጋገሯን ይላል፣ ዝምተኛ ወይስ ተናጋሪ? ዝም ካለች የተዘጋች ይባላል። እኛ ሰዎች የሰው እይታ በሰው ከተና የምትናገር ከሆነ ለፍላፊ ይባላል። ምን የቱን ትሆናለች? ለዛ ሰውዬ ምርጫ ፊት ለማድረግ የትኛው መሆን አለባት? ይሄ ነው የሰው ሀሳብ። ዛሬም የተቸገርነው ይሄንኑ። በምድር ላይ ያለው የሰው እይታ እንደዚህ ነው። ወገኖቼ፣ ሰው ከጌታ ጋር ከተጣመረ ከሰውም ጋር አንድ መሆን አይቸግረውም። መጀመሪያ ሰው ከጌታ ጋር መጣመር ከተጣመረ ከሰውም ጋር መኖር ከሰውም ጋር አንድ መሆን አይቸግረውም። ሰው በእግዚአብሔር ፍቅር ከኖረ ሁሉ መልካም ነው። All is well፣ ሁሉ መልካም ነው። ምክንያቱም የእግዚአብሔር ስጦታ ሁሉ መልካም ነው። በፍቃዱ ሲኖር፣ በትዳር ፍቃድ አይደለም፣ በእግዚአብሔር ፍቃድ ሲኖር ትዳሩም ያማረ ነው። ሁሉ በጌታ ጋር ሲኖር ሁሉ መልካም ነው። ከፍቃድ ከወጣ ግን ሁሉም ይናጋል። እግዚአብሔር በምድራችን በዘመናችን የሆነው ይሄ ነው።
የትሁት ከፍታ ይላል እዚህ ጋር ምንድነው? Elevation of humble፣ የትሑታን ከፍታ፣ elevation of humble። Humble የሆኑት ትሑታን ሁል ጊዜ ወደ ታች አይወርዱም። ትሑታን ሁል ጊዜ ከፍታ አላቸው። ምክንያቱም ከፍታ የሚሆን በእግዚአብሔር ፊት ትሁት የሆነ ሰው፣ እግዚአብሔር የትሑታን አምላክ ነው። ትሑታንን ያከብራል። ከፍታውን ይሰጣቸዋል። ከፍታውን ያስረግጣቸዋል። በረከትን ይወርሳሉ እና በእግዚአብሔር ፊት መሆኑ። አስቴርም የከፍታ ዘመን የመጣለት እግዚአብሔር ለትሑታን ክብር ስለሆነ ለአስቴርም ክብር ሆነለት። ብላቴናው ስደተኛ፣ ቤተሰብ አልባ የሆነችው፣ እግዚአብሔር ግን እንደ አባት እንደ እናት ሆኖ በትህትናና በቆንጅና እግዚአብሔር አሰባት። ንጉሥ አርጤክስስ ለመውሰድ ሲጠራት መስፈርት አላሟላም። እንደ ሰው ሰው ለመውሰድ ወይም ለማግባት መስፈርቱ ብዙ ነው። ንጉሥ አርጤክስስ ግን እግዚአብሔር ስላዘጋጀለት፣ ለአስቴር እግዚአብሔር በሩን ክብር ስለመጣለት criteria ውን አልጠየቀም። አባትና እናትን አልጠየቀም። የትኛው ሃይማኖት እንደሆነ፣ ሃይማኖት እንደምታመልክ አልጠየቀም። ቋንቋዋና ዘሯን አልጠየቀም። እንዲሁ ወደዳት፣ ጠራት። እግዚአብሔር ያለበት የንጉሱ ሚስት ስትሆን ሁሉን ያዘጋጀለት አስቴር እግዚአብሔር ነው። ወገኖቼ፣ እግዚአብሔር ሁሉን ያዘጋጀ፣ ከእግዚአብሔር ጋር ስንስማማ፣ ከእግዚአብሔር ጋር ስንኖር እግዚአብሔር ሁሉን መልካም ያደርጋል። ወገኖቼ፣ ጌታ እኔና እናንተን ከዘር ከቋንቋና ከቋንቋ፣ ከዘር ከነገድ ከቋንቋ ሲጠራን፣ ጌታ ሲጠራን ድካማችንና ችግራችን አይቶ ነው እንጂ ቋንቋና ዘራችን አይቶ ጌታ አልጠራንም። እንደ ሰው ስላልሆነ እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ድካማችንና ችግራችን አይቶ ጌታ ጠራን፣ አባት ሆነልን፣ በፍቅሩ አከበረን። እግዚአብሔር አምላክ የተመሰገነ ይሁን። እንደዚህ አምላክ ነው የምናመልከው። እግዚአብሔር እንደ እግዚአብሔር ያለ ማንም የለም። Divine time and favor ይላል። መለኮታዊ ጊዜና ሞገስ ይላል። እግዚአብሔር በመለኮታዊ ጊዜ ሞገስን ይሰጣል። ስለዚህ divine time and favor ይላል። Divine time favor፣ እግዚአብሔር favor የሚያደርገው divine time አለው። ስደተኛይቱ አስቴር ዘውድ በራሷ ላይ ተደርጎለት በቀድሞዋ ንግሥት አስጢን ምትክ ንግሥት ሆና ቤተ መንግሥት ገባች ይላል። ያቺ ደሃይቱ እናትና አባት የሌላት እግዚአብሔር አባትና እናት ሆኖለት አሳድጎ ያከበራት፣ እግዚአብሔር ሲጠይቀው እግዚአብሔር መልካም ያደረገለት እንደ አስቴር፣ በሕይወታችን በኑሯችን እግዚአብሔር መልካምን የሚያደርግልን፣ ክብር የሚሆነን እግዚአብሔርን ስንጠብቅ የክብር ቀን አለን። እኔና እናንተ እግዚአብሔርን መጠበቅ መልካም ነው። ያሳደጋት አጎቷ በንጉሱ ደጅ ቀረ። አስቴር ግን ቤተ መንግስት ገባ። ዘውድ ተጭኖለት ንግሥት ሆና ቤተ መንግስት ገባች። መርዶክዮስ ግን እዛው በንጉሱ ደጅ ቀረ፣ ቤተ መንግስት አልገባም። ያሳደጋት ቀን እስኪመጣለት በንጉሱ ደጅ ሆኖ እግዚአብሔርን ይጠብቅ ነበረ። የጉብኝት ቀን ስለሚመጣለት ስለማይዘገይ፣ "It won't be late" ይላል።
አይዘገይም የእግዚአብሔር ቀን። ወገኖቼ፣ እኔና እናንተ የት ነው ያለነው? በንጉሱ ደጅ ወይም በመንግስቱ ውስጥ የት ነው ያለነው? እኔና እናንተ በንጉሱ ደጅ ወይስ በመንግስቱ ውስጥ? እግዚአብሔር አምላክ የተመሰገነ። ቃሉ እንደሚናገረን ሕይወታችን በክርስቶስ ኢየሱስ፣ በኢየሱስ ክርስቶስ ተሰውሮ በአብ ቀኝ አለን ብሎ ይናገራል። እናውቃለን ቃሉ ስለሚነግረን የት እንዳለን። ስለዚህ ከእሱ ጋር ስንኖር ከጌታ ጋር በሰማይ ስፍራ ከክርስቶስ ጋር ሕይወታችን ትኖራለች። ስለዚህ ከዚህ ጌታ ጋር እንድንኖር በደጅ የቀረን ስላልሆን ጌታ ኢየሱስ በጌታ በኢየሱስ ክርስቶስ በኩል የመግባት እድል አግኝተናልና ይህንን እድል የሰጠን እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። Pray with faith in God ይላል። በእግዚአብሔርም በመታመን ጸልይ። Pray with faith in God። እግዚአብሔርን በመታመን እንድንጸልይ ያስፈልጋል። ጸሎት አስፈላጊ ነው፣ በጣም አስፈላጊ ነው። የክርስቲያን life style ነው እና ስለዚህ መጸለይ በአስቴር ምዕራፍ 6 ቁጥር 6 እስከ 9 እንዲህ ይላል። ሐማም ሲወጣና ሲገባ በንጉሡ ደጅ ተቀምጦ ሲያየው ነበረ፣ ደስ አይለውም ነበረ ይላል። ሐማ ሲወጣና ሲገባ መርዶክዮስ በንጉሡ ደጅ ተቀምጦ ሲያይ ይናደድ ነበረ፣ ደስ አይለውም። ለምን ይናደዳል? ጠላት የእግዚአብሔር ሰው የእግዚአብሔር ሰውን ይጠላል ሁል ጊዜ። እኔና እናንተን ጠላት ይወዳል? አይወድም። ለምን? ኃይሉን ስለምናፈርስ ያውቃል። እግዚአብሔርን የሚያመልኩትን ሰዎች አይወድም። ስለዚህ ሰይጣን has not I no peace with he see man of God ይላል። የእግዚአብሔርን ሰው በማየት ሰላም የለውም፣ ይናደዳል። እግዚአብሔር አይወድም በሰላም እንዲኖር ስለማ መርዶክዮስ ግን ይህ ሁሉ ሲሆን አምላኩን ታምኖ ይጸልይ ነበር በንጉሱ ደጅ ሆኖ። ምንም ብነው ምንም ነገር ቢሆን አይሸበርም፣ አይናወጥም። አምላኩ ተስፋ ያደርግ ከሁሉ እነ ሲድራቅ፣ ሚሳቅ እና አብደናጎ በእሳት ውስጥ በተጣሉ ጊዜ ሳይናወጡ በእግዚአብሔር ፊት በእግዚአብሔር ታምኖ እሳት መካከል ይመላለሱ ነበር። አምላኩን ታምኖ ሳይናወጥ የሚጸልይ መርዶክዮስ ነበር በንጉሱ ደጅ ሆኖ። በንጉሱ ደጅ ተቀምጦ ንጉሱ ጠላቱን የጠላቶች ጠላት የንጉስ ጠላት ወይም ክፉ ሰዎች የሚያደርጉትም ያይ ነበር ይላል። መጸለይ ብቻ አይደለም፣ ስለላም እየሰራ ነው መርዶክዮስ። በንጉሱ ላይ የሚነሱትን የንጉሱ ጠላቶች እዛ በር ላይ ሆኖ ይመለከት ነበር፣ ያይ ነበር። ክፉ ነገር ሲሰራ ግን አይወድም ከእውነት ጋር የተባበረ መርዶክዮስ። ስለዚህ ይመለከነ ስለዚህ ንጉሱን የሚገፉ ገበታና ታራ የሚባሉ ሁለት የንጉሱ ቤት በንጉሱ ቤት ጠላቶች ለአስቴር በግልጽ ተናግሮ ነበር ይላል። ክፉ ሴራቸውን አጋለጠ። Enemy in the king's house፣ በንጉሱ ቤት ጠላቶች። The king's enemy in the king's house። የንጉሱ ጠላት በንጉሱ ቤት። ይህንን ሁሉ አይቶ መርዶክዮስ ለአስቴር ተናገረ ይላል። ሲወጣና ሲገባ ሁሉ ለሃማ ይሰግዱ ነበር። መርዶክዮስ ግን አልሰገደም፣ አልሰገደለትም። ምክንያቱም ስግደት የሚገባ አምላኩ ብቻ ለአምላኩ ብቻ ስለሆነ ያውቅ ስለነበረ አላደረገም። ስለዚህ እነ ዳንኤልም ናቡከደነጾር ላቆመ ወርቅ አንሰግድም አለ። ስግደት የሚገባ አምላክ ያለው ሕዝብ ስግደትን ለአምላኩ ብቻ ነው የሚያቀርበው፣ ለሌላ ሰው አያቀርብም። መርዶክዮስም ለሃማ አልሰገደም። ሌሎች ቢሰግዱ አልሰገደም። ምክንያቱም አምላክ አለው። ስግደቱን ለሚገባ አምላክ ስግደቱን ይሰጣል። መርዶክዮስ revenge plot ይላል። የሃማ በቀል ሴራ፣ revenge plot። ሃማ መርዶክዮስ ዘሮቹን ለማጥፋት አዋጅ አወጣ። መድረኩ ማነው? ሃማ በጠላት ሴራ ሳይናወጥ በንጉሱ ደጅ ሆኖ ወደ አምላኩ ይጸልይ ነበር። አምላኩን የሚያውቅ፣ የሚያድነውን የሚያውቅ፣ ተስፋ ያደረገውን አምላክ ፊት ይሆን ነበር። ተስፋውን እግዚአብሔር ስለሆነ ማቁን ለብሶ ጉዳዩን ለእግዚአብሔር ብቻ ይናገር ነበር። አምላክ ያለው ሕዝብ ጠላት ሊያጠፋ አዋጅ ቢያወጣ አምላክ ያለው ሕዝብ በጠላት አይጠፋም። ከሁሉ እግዚአብሔር ከሁሉ ያድናልና አምላካቸው የተማመኑት ያድናል። A people who has God will not be destroyed by enemy ይላል። በጠላት አይጠፉም። አምላክ ያለው ሕዝብ በጠላት አይጠፉም። ራሱን አዋርዶ ማቅ ለብሶ ሲጸልይ አስቴር ከቤተ መቅደስ ስትወጣ አይታ አዘነች ይላል። እሷ ቤተ መንግስት ጊዜ እግዚአብሔር ካከበራት በኋላ ቤተ መንግስት ገብታ ከቤተ መንግስት በምትወጣበት ጊዜ ያሳደጋት አጎቷ መርዶክዮስ ማቅ ለብሶ ራሱን አዋርዶ በንጉሱ ደጅ ሆኖ አየችው። ምክንያት አለው፣ ለሱም ቀን አለው። ማቅ ለብሶ ራሱን አዋረደ። አይሁድ ህዝብ ለአይሁድ ህዝብ ይጸልይ ነበረ። ሐማ ወገኑን ሊያጠፋ አዋጅ እንዳወጣ ለአስቴርም ነገራት። መርዶክዮስ ማቁን ለብሶ አይታ ሌላ ልብስ እንዲለብስ አስቴር ሌላ ልብስ አመጣችለት። ያም ማቅ እንዲተው አሳዝኗት ራሱን አዋርዶ ማቁን ትቶ ሌላ ልብስ እንዲያመጣ አዘዘች። ወገኖቼ፣ እኔና እናንተ ክርስቶስን ለብሰን በእግዚአብሔር ፊት እንመላለሳለን። ማቅ ለብሰን ሳይሆን ክርስቶስን ለብሰን እንኖራለን። መርዶክዮስ ግን ማቁን ለብሶ አይታ እንትን ባለች ባዘነች ጊዜ ያመጣችለት፣ አስቴር ያመጣችለትን ልብስ አልለብስም እምቢ አለ። በዚህ እሆናለሁ በአምላኬ ፊት እግዚአብሔር እስከሚያስበኝ ድረስ፣ እግዚአብሔር ቀን እስከሚመጣልኝ ማቄን እለብሳለሁ። እዚህ ሆኜ ያመጣሽልኝን ልብስ ጌጠኛው መልካሙን ልብስ አልለብስም አለ። ከልብስ እግዚአብሔር ይሻላል። ራሱን ቢያዋርድ ነገ ይከብራልና። እግዚአብሔር እስኪጎበኘኝ ድረስ ማቄን ለብሼ እዚሁ ስፍራ ሆኜ አምላኬን እጠብቃለሁ አላት። በድፍረትም አስቴር ተናገራት፣ እሷም ታዘዘች። እግዚአብሔር መታዘዝ መልካም ነው ወገኖቼ። እግዚአብሔር እኛ የምንታዘዘው ለአሳዳጊዎቻችን፣ ለመሪዎቻችን፣ ለእግዚአብሔር ብንታዘዝ ክብር እናገኛለን፣ እንከብራለን። መታዘዝ መልካም። ለሚያሳድጉን ለአሳዳጊዎች በስጋም ቢሆን በመንፈሳዊ ለሚያሳድጉን ብንታዘዝ፣ እንደገና ለመሪ ለሚመሩን፣ direct ለሚያደርጉን፣ ከጥፋት ለሚመልሱን፣ ለሚመክሩን ብንታዘዝ፣ እግዚአብሔርን ብንታዘዝ ለክብር ያበቃናል። እግዚአብሔር አምላክ የተመሰገነ ይሁን። በአስቴር ምዕራፍ 4 ቁጥር 13 እስከ 16 እንዲህ ይላል። በቤተ መንግስት መኖርሽ ለአይሁድ ዋስትና አይሆንም። አንቺ ቢመችሽ የአይሁድ ምቾት አይሆንም። አንቺ ችላ ብትይ ወይም ዝም ብትይ ለአይሁድ እርዳታ ከሰማይ ይመጣል። ነገር ግን አንቺና የአባትሽ ቤት ይጠፋሉ። ብትይ እድሉን ባትጠቀሚ፣ ሕዝብሽን ባታድኚ፣ ስልጣኑን አግኝተሽ ሕዝብሽን አይሁዶችን ባታድኚ፣ ምቾትሽ አንቺ ዛሬ የምትኖሪበት ምቾትሽ ለእስራኤል ለአይሁድ ምቾት አይሆንም። ችላ ብትይና ምርጫሽን ይሄንን ኑሮሽን ብታደርጊ አንቺና የአባትሽ ቤት ይጠፋሉ ብሎ ግድ የሚል፣ ለወገኑ ግድ የሚል ሕዝብ፣ ወገኖቼ፣ እኔና እናንተ ለሌላ ግድ የምንል ሰዎች መሆን ያለብን፣ ለሌላ ሰው የምንጸልይ፣ ለወገኖቻችን የምንጸልይ፣ በገቡበት እግዚአብሔር እንዲያወጣቸው፣ እንዲረዳቸው እንድንጸልይ። ወገኖቼ፣ ማዳን የእግዚአብሔር ነው። ሰው አቅም ውስን ቢሆንም ተስፋውም አምላኩ ያደረገ ግን ይድናል። ሁሌ አሸናፊ እግዚአብሔር አብሮ ስላለ። ሰው በብርታቱ ወይም ነገስታት በሰራዊት ብዛት አይድንምና ማዳን ግን የእግዚአብሔር ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። The power of fasting and prayer። በጾምና በጸሎት በእግዚአብሔር ፊት የምንጸልየው ጸሎት ኃይል እንዳለው እግዚአብሔር ቃል ይናገራል። The power of fasting and prayer። የጾምና ጸሎት ኃይል። አስቴርም መርዶክዮስም እንዲህ ብላ መለሰች። ወደ ሱሳ ሂዱ፣ አይሁድም ሰብስቡ፣ ለእኔም ጸልዩ። 3 ቀን አትብሉ አትጠጡ። እኔና ደንገጡሮቼ ደግሞ አይሁድም ሁላችንም እንጸልያለን። ጸሎት እግዚአብሔር ጸሎት ለውጥን ያመጣል። ጸሎት ኃይል አለው። በጾምና ጸሎት በእግዚአብሔር ፊት ነገሮችን ይቀይራል። አስቴርም እንኳ ያለ ሕግ ቢሆንም ሕጉም ባይፈቅድልኝ፣ ስለዚህ ስለ ሕዝቤ ጉዳይ ወደ ንጉሡ እገባለሁ። ሕጉም ባይፈቅድልኝ፣ ሕግም ባይሆን ሕጉም ባይፈቅድልኝ ስለ ሕዝቤ ጉዳይ ግን ወደ ንጉሡ እገባለሁ። ብጠፋም እጠፋለሁ፣ ቢፈረድብኝም እቀበላለሁ፣ ከሕዝቤ ጥፋት አይበልጥምና ብላ ወሰነች። ብጠፋም እጠፋለሁ፣ ቢፈረድብኝም እቀበላለሁ፣ ከሕዝቤ ጥፋት አይበልጥም ብላ። ንጉሡም ይህንን ካለች በኋላ ጸለየች። ንጉሡም ያለ እንቅልፍ አደረ። እግዚአብሔርም ለአይሁድ ሕዝብ እንቅልፍ ነሳው። እግዚአብሔር ተነሳላት። ጸሎት አዲስን ነገር ሊያመጣ ነው። ለዛ ለጥፋት ለተዘጋጀው ሕዝብ እግዚአብሔር ሊበቀል ተነሳ። ንጉሡም እንቅልፍ አጣ፣ ያለ እንቅልፍ አደረ። እግዚአብሔር ለአይሁድ ንጉሡን እንቅልፍ ነሳ። መርዶክዮስ ግን ሳይናወጥ በንጉሡ ደጅ ተቀምጦ አምላኩን ይጠይቃል። ችግሩን ግን ለንጉሱ አልነገረም። ለእግዚአብሔር ብቻ ነው የሚናገር የነበረው። ንጉሱ መፍትሄ ያመጣለት የሚተማመንበት ዋስትናው የሆነው እግዚአብሔር ለእግዚአብሔር ብቻ በጸሎት ይናገር ነበረ። Pray change the situation። ጸሎት ሁኔታን ይቀይራል። ሃማም መርዶክዮስን ለማጥፋት ወይም ለማስወገድ ዝግጅቱን ጨረሰ። በስልጣኑ ተማምኖ መርዶክዮስን በአደባባይ ለመስቀል 50 ክንድ የሚረዝም እንጨት በአደባባይ አቆመ። 50 ክንድ ረጅም እንጨት ለማጥፋት መርዶክዮስ፣ እግዚአብሔር ግን ከላይ ሆኖ ያይ ነበር። ይሄ ሁሉ ሲሆን ጉዳዩ በቤተ መንግስት ውስጥ ተፈጠረ። ገዳዩ በቤተ መንግስት ውስጥ ተፈጠረ። The killer was in the palace. ይህ ቤተ መንግስት የሚኖር ባለስልጣን ሃማ፣ በኋላ ግን ሌሎቹን የሚገል፣ the killer was in the palace። በቤተ መንግስት ገዳይ ተፈጠረ። ከሞት ለሞት ሞት የታወጀበት መርዶክዮስን ለማጥፋት እግዚአብሔርን የታመነውን ሕይወት፣ እግዚአብሔርን የታመነው በሕይወት ይኖራል፣ በሕይወት ይኖራል እንጂ በአደባባይ አይሞትም፣ በአደባባይ ይከብራል እንጂ። በሕይወት ይኖራል፣ በአደባባይ ይከብራል እንጂ አይዋረድም። እግዚአብሔር ግን የምስኪኑን ጩኸት ሰማ። ቅድም ስትዘምሩ ነበር። የምስኪኑን ጩኸት የሚሰማ እግዚአብሔር፣ ተስፋውን ያደረገው የቅርብ አምላክ የአምላክ ነውና ፈጥኖ ለመርዶክዮስ እግዚአብሔር ደረሰለት። አዋጁ ተሻረለት። ታሪኩ ተገለበጠ። ትዕቢተኛው ሃማ በአደባባይ ራሱ በሰቀለው እንጨት ላይ ተሰቀለ። አይሁድም ከሞት አመለጡ። ጌታን ያመነ በአደባባይ አይጠፋም፣ በአደባባይ ይከብራል እንጂ። ጌታን የሚጠራ አያፍርም። ትዕቢተኛው ሃማ ግን በትዕቢቱ በአደባባይ ተዋረደ፣ ሞት ለገዳይ ሆነ። ድሃው ስደተኛ መርዶክዮስ በአደባባይ ተሾመ። ስልጣን ወደ ስልጣን ወሰደ። በከፍታ ስልጣኑን ከፍ ባለ ጊዜ ይሆንለታል ይላል። Death for the murderer, honor for the poor have been given to the poor ይላል። Power to given to the poor። ሞት ለገዳይ ሆነ፣ ስልጣን ለድሃው ተሰጠ። እግዚአብሔር ዳዊት ያ death for the murderer, honor and power have been given to the poor። እግዚአብሔር ታሪክን ይቀይራል። ድሃው ባለስልጣን ሲሆን፣ ባለስልጣኑ ሲሞት፣ እግዚአብሔር አምላክ የተመሰገነ። Seek the face of God and you will receive glory። እግዚአብሔርን ፊት ፈልጉ ክብርን ትቀበላላችሁ ይላል። Seek the face of God and you will receive glory። ክብርን ትቀበላለህ። በአስቴር ምዕራፍ 7 ቁጥር 4 እስከ 15፣ አስቴርም ንጉሱንና ሕዝቡን ለመግደል ለማጥፋት ተሽጠናል፣ ባሪያዎች ሆነናል ብላ ለንጉሱ ስትናገር፣ ንጉሱ ይህንን ያደረገው ማን ነው ብሎ ተቆጣ። እግዚአብሔር ታሪክ ሲቀይር የወርቁን ዘንግ ለአስቴር ዘረጋለት። በንጉስም ስም የተጻፈው በንጉስም ቀለበት የታተመ ዋስትናው ለአይሁድ ሆነ። በንጉስ ስም የተጻፈ እንደገና በንጉስም ቀለበት የታተመ ዋስትናው ከእንግዲህ ወዲህ አይሁድ ለአይሁድ ሆነ ይላል። እግዚአብሔር ዋስትናውን ለአይሁድ አደረገ። እግዚአብሔርን ፊት ለሚፈልጉ በእምነትም የጸና እግዚአብሔር የእግዚአብሔርን ቀን ያያል። እግዚአብሔርን ፊት የሚፈልጉ በእምነትም በእግዚአብሔር የጸና የእግዚአብሔርን ቀን ያያል። ዘመንም የመጣለት መርዶክዮስ ከንጉሱ ደጅ ተነስቶ ሰማያዊ ሐር ልብስ፣ ሰማያዊ ነጭ ሐር ልብስ ለብሶ የወርቅ አክሊል ደፍቶ ቤተ መንግስት ገባ። አስቴር ብቻ አልነበረችም። ለመርዶክዮስ ግን ማቁን ለብሶ ለታመነው አምላክ የማይረሳ እግዚአብሔር ቀን አመጣለት። ከንጉሱ ደጅ ተነስቶ ማቁን አራግፎ ያንን ነጭ ሐር ልብስ ለብሶ አክሊል በራሱ ላይ ተደርጎለት ወደ ቤተ መንግስት ገባ። እንዲህ ያደርጋል እግዚአብሔር። ከንጉሱ ቀጥሎ ሁለተኛ ባለስልጣን ሆነ። እግዚአብሔር ያከበረው እንዲህ ተደረገለት። አስቴርና መርዶክዮስ ሁለቱም ቤተ መንግስትን ወረሱ። ዘሮችም ከሞት አመለጡ። አዋጅ ተገለበጠ። እግዚአብሔር ለወደደው ለድሃዎች እግዚአብሔር ይህንን ክብር አደረገ። አዋጅ ሁሉ ተሻረ ይላል። ክብር እንጂ አምላኩን የጠበቀ ክብር እንጂ ውርደት አይኖርም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ጸልያለሁ። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግናለን። ባለብዙ ምሕረት የሆንክ በፊት የሚያቆመን ጸጋ ነው፣ የሚያበረታም አንተ ወደ አንተ እንድንቀርብ የሚረዳን መንፈስ ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን የሚያበረታ ኃይል ይለቀቅልን ዘንድ እግዚአብሔር ሆይ በሰማነው ቃል እግዚአብሔር ሆይ እንድንኖር በኢየሱስ ክርስቶስ ጌታ ስም እንጸልያለን። ጌታ ሆይ ቃሉ እንደሚናገር ሰሚዎች ሳንሆን እንድናደርግም ቃሉ ይናገረናል። የሰማነው እግዚአብሔር አምላካችን ሆይ በቃል በልባችን ጽላት ላይ ተጽፎ ይጠቅመን ዘንድ በጌታ በኢየሱስ ስም ጸለይ። የዘላለም አምላክ እግዚአብሔር ሆይ ቃልን ብዙ ጊዜ ሰማን። እግዚአብሔር አምላካችን ሆይ ቃል እውነት ነው። የሰማነው ቃል ያበረታል፣ ያቆማል፣ ያሳድጋል። እግዚአብሔር አምላካችን ሆይ የምንሰማበትንም እግዚአብሔር ሆይ የምንረዳበትን መንፈሳችንን ስለሰጠን እናመሰግናለን። ጌታ ሆይ በዚህ ዘመን እግዚአብሔር ሆይ አንተን መስለን እንድንኖር፣ አንተን እንድንጠብቅ እግዚአብሔር አምላካችን ሆይ አንተን የጠበቁ የከበሩ የከበሩ እግዚአብሔር አምላካችን ሆይ ወደ አንተ የመጡ በፊት እግዚአብሔር የሆኑት አንተን የሚፈልጉ እግዚአብሔር ሆይ ለክብር በቅቷልና እግዚአብሔር ሆይ አንተ ክብራችን ነህ፣ ብርታታችን ነህ፣ ኃይላችን ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ለወንድሞቼና ለእህቶቼ እግዚአብሔር በፊት መሆን ለእኛ መልካም ነው። እግዚአብሔር ክብራችን ነው። አንተን መፈለግ ውርደት የለም ክብር እንጂ እግዚአብሔር አምላካችን ሆይ ብዙ ጊዜ ሰማነው፣ በወጣንበት መንገድ ሁሉ እግዚአብሔር ሆይ ያልተለየን እግዚአብሔር ሆይ ባለብዙ ክብር የሆንክ ብርታት ኃይል የሆንከን አንተ ነህ።
በናዝሬቱ በጌታ በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ፣ በልቤ ያኖርከኝን እግዚአብሔር ሆይ ለወገኖች የሰጠው የተዘራው ቃል እግዚአብሔር ሆይ በልባቸው ላይ ጠላት እንዳይነጥቃቸው በልባቸው ላይ ይተከል ዘንድ በናዝሬቱ በኢየሱስ ክርስቶስ ስም ጸለይ። እግዚአብሔር አምላካችንና አባታችን ነው፣ ቃል እውነት ነው። እንደ ቃል እንድንኖር በፊት እንድንጸልይ አንተን መጠበቅ መልካም ነው። ጌታ ኢየሱስ አንተ የምትመጣበት ቀን አለ። እስከዛ ድረስ የሚያበረታ መንፈስ ያግዘን ዘንድ በፊት እንዳያቆመን በኢየሱስ ክርስቶስ ስም ትረዳን ዘንድ እንጸልያለን። ዘላለም አምላክ እግዚአብሔር ሁሉ ለክብር ይሁን። ስለረዳኝም ለእኔ ለደካማ ሰው ብርታት ስለሆንከኝ አመሰግናለሁ። እግዚአብሔር ሆይ በአንተ በነገር ሁሉ ክብር ክብር የለንም ጌታ ሆይ፣ ክብራችን አንተ ነህ። በእኛ ላይ ክበር፣ በሕይወታችን ክበር፣ በኑሯችን ክበር፣ በትዳራችን ክበር፣ በመውጣታችን በመግባታችን አንተ ክበር። እግዚአብሔር አንተ ታዋጠናለን። መኖሪያችን life style ኣችን ይሆን ዘንድ ጸሎት በጸሎት በፊት የምንተጉ ሰዎች ታደርገን ዘንድ በኢየሱስ ስም ጸለይ። ሁሉን ለክብር የሰጠን በኢየሱስ ጌታ ስም አሜን።
ሃሌሉያ። ክብር ለእግዚአብሔር አምላካችን ይሁን። የተናገረን ጌታ የተባረከ ይሁን። እሱ እየሰበከ በልቤ የመጣ መዝሙር ነበረ፣ እንደዚህ የሚል መዝሙር፦ ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። እግዚአብሔር ቀን ያዛል ለሁሉም። እግዚአብሔር ቀን ያዛል። እግዚአብሔር ቀን ያዛል ለሁሉም። እግዚአብሔር ቀን ያዛል። እግዚአብሔር ቀን ያዛል ለሁሉም። እግዚአብሔር ቀን ያዛል። ቀን አለው ለሁሉም እግዚአብሔር። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ለሁሉ ቀን አለው እግዚአብሔር። ከበረንዳ ላይ መርዶክዮስን አንስቶ ወደ ከፍታ ያወጣ እግዚአብሔር ቀን አለው። ቆመን እንጸልይና እንጨርስ።
ሃሌሉያ።
ሃሌሉያ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ በተለያየ እግዚአብሔር ሆይ ነገር ተይዘው ያሉ፣ እግዚአብሔር የዘላለም አምላክ አንተን ተስፋ አድርገው እየጠበቁ ያሉ በጌታ በኢየሱስ ክርስቶስ ስም ዛሬ ጌታ እግዚአብሔር መነሳት ይሁንላቸው፣ ከፍታ ይሁንላቸው። በጌታ በኢየሱስ ስም ባረኳችሁ፣ ተባረኩ። በከፍታ ተባረኩ። እግዚአብሔርን በመፍራት ተባረኩ። እግዚአብሔር የዘላለም አምላክና አባት ሆይ፣ በጌታ በኢየሱስ ስም ጌታ እግዚአብሔር ሆይ ለሚጠብቁ፣ ባለመናወጥ ባለመነሳት ለሚጠብቁ፣ ተስፋ አድርገው ለሚጠብቁ፣ ፊታቸውን ወደ አንተ አንስተው ለሚጠብቁ በጌታ በኢየሱስ ስም ይሄ ቀን እንዲሆን እንጸልያለን። በኢየሱስ ስም እንዲነሱ እንጸልያለን። ከፊታቸው የቆመ የጨለማ ኃይል የተወጋ የሆነ፣ የአመፃ ጉልበት የፈረሰ የሆነ፣ የክፋት መንፈስ የተወጋ የሆነ፣ የአውሬ ጉልበት የተሰበረ የሆነ፣ ሕዝብን የሚያስጨንቅ መንፈስ የተወጋ የሆነ፣ በሐማ ላይ የነበረ መንፈስ የተወጋ የሆነ፣ ዛሬም የሚሰራ መንፈስ የተወጋ የሆነ፣ ገደብ ያበጀ መንፈስ የተወጋ የሆነ፣ በኢየሱስ ስም የተወጋ የሆነ፣ በኢየሱስ ስም የተወጋ የሆነ፣ በፊታቸው የቆመ መንፈስ የተወጋ የሆነ፣ በኢየሱስ ስም የተወጋ የሆነ፣ በልጆቻቸው ጉዳይ የሚጸልዩ በኢየሱስ ስም መከናወን ይሁንላቸው። በኢየሱስ ስም መፈታት የሆነ፣ የተቋጠረ ቋጠሮ ይፈታ። በኢየሱስ ስም ይፈታ። በኢየሱስ ስም ይፈታ። ሰማያት በእናንተ ላይ ይከፈቱ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙን ይስጣችሁ። በአብ